ሰላም፣ እንደምን ቆያችሁ? በዚህ ቪዲዮ ይዤላችሁ የመጣሁት emerging technology chapter 7 ነው። ስለ other emerging technology ዎች ነው የሚያወራው። በዛሬው ቪዲዮ የምናየው ደግሞ ስለ nanotechnology ይሆናል ማለት ነው። ስለዚህ what is nanotechnology? Nanotechnology is a science, engineering and technology conducted at the nanoscale, which is about 1 to 100 nanometers. Nanotechnology አዲስ የሆነ ቴክኖሎጂ ነው። ምንድን ነው የሚያደርግልን? It's conducted at nanoscale ነው። Nanoscale ኦች ላይ ነው conducted የተደረገው። Nanoscale ምንድን ነው ስንል nanoscale የምንለው ከ1 እስከ 100 ያሉትን ናኖሜትሮችን የሚይዝልን ነው ማለት ነው። Nanoscience and nanotechnology are the study and application of extremely small things። Nanoscience እና nanotechnology ትኩረት አድርገው የሚያጠኑት እንደዚሁም ደግሞ application area ቸው የሚያተኩረው በጣም ትንንሽ የሆኑ ነገራቶች ላይ ወይም ደግሞ extremely small thing ኦች ላይ ነው ማለት ነው። They can be used across all other science fields such as chemistry, biology, physics, material science and engineering ነው። ስለዚህ ይሄ nanoscience እና nanotechnology ትኩረቱን አድርጎ የሚሰራው በጣም extremely ትናንሽ የሆኑ device ኦችን ማምረት ወይም ደግሞ thing ኦች ላይ ነው focus የሚያደርገው ማለት ነው። በ nanoscale size ያላቸውን በጣም ትናንሽ እቃዎችን ነው የሚያመርቱት። Application ኣቸውን ደግሞ ስናይ የተለያዩ ዲስፕሊኖች ላይ እንጠቀምበታለን። Like በ chemistry፣ በ biology እንደዚሁም በፊዚክስ ላይ፣ በሳይንስ ላይ የምንጠቀምበት ቴክኖሎጂ ነው። Nanotechnology እንዴት ነው የተጀመረው? How it started የሚለውን በምናይበት ጊዜ ለመጀመሪያ ጊዜ የተጀመረው በ father of nanotechnology በመባል በሚታወቀው በሪቻርድ ፌንማን ንግግር ነበረ። ምንድን ነው ያለው እሱ? "There is plenty of room at the bottom" ብሎ ተናግሮ ነበረ። በ American Physical Society meeting በነበረበት ጊዜ California Institution of Technology ላይ በ1959 ነበር ይሄንን ንግግር የተናገረው። ምን አለ? "There is plenty of room at the bottom" አለን። ይሄ ማለት ምን ማለት ነው? እስካሁን ያላጠናናቸው ስለ ነገራቶች ወይም ደግሞ ስለ thing ኦች በጣም ብዙ ነገር ይቀረናል ወይም ደግሞ በጣም ብዙ ነገር መስራት እንችላለን። ወርደን ከሜትር፣ ሴንቲሜትር፣ ሚሊሜትር እያለን ወርደን በጣም መስራት የምንችልበት ነገር አለ ብሎ ከተናገረ በኋላ ይሄ ቴክኖሎጂ ተጀምሯል ማለት ነው። የ nanoscience እና የ nanotechnology fundamental concept ኡ ምንድን ነው ብለን በምናይበት ጊዜ "It's hard to imagine just how small nanotechnology is" ይለናል። Nanotechnology የምንለው ነገር በጣም በጣም ጥቃቅን የሆኑ device ኦችን ማምረት ላይ ወይም ደግሞ በጣም ትናንሽ የሆኑ thing ኦች ላይ ነው focus የሚያደርገው ማለት ነው። Imagine ለማድረግ ራሱ በጣም ይከብደናል ማለት ነው። ስለዚህ 1 nanometer is billions of meter or 10 the power of 9 of meter ነው። ናኖሜትር የምንለው billion of meter ወይም ደግሞ 10 the power of 9 of meter ነው ማለት ነው። ስለዚህ 1 ሜትር 1 ቢሊየን ናኖሜትር ነው ማለት ነው። ስለዚህ ናኖሜትር በጣም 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 ጥቃቅን የሆኑ መለኪያ ነው ማለት ነው። Nanometer understand ለማድረግ ከባድ ስለሆነ some illustration ኦች አሉ። ለምሳሌ there are 25 million 400,000 nanometer in an inch። በአንድ ኢንች ውስጥ 25 ሚሊየን 400 ሺህ ናኖሜትሮች ውስጥ ይገኛሉ። አንድ ኢንች ታውቃላችሁ አይደለ? በዛች አንድ ኢንች ውስጥ ይህን ያህል ናኖሜትር አለን ማለት ነው። ጋዜጣን በምንወስድበት ጊዜ ደግሞ የጋዜጣ ውፍረቱ ወይም ደግሞ thickness ኡ 100,000 ናኖሜትርን ያህላል ይለናል። ስለዚህ አስቡት፣ ጋዜጣ ማለት ወይም ደግሞ ወረቀት ምን ያህል ስስ እንደሆነ እናውቃለን አይደለ? ያ ስስ ወረቀት ግን በናኖሜትር በምንለካበት ጊዜ 100,000 ናኖሜትር ይሆናል። በሴንቲሜትር በኢንች እንለካ ብንል ግን ያን ያህል የምንለካው ነገር አይደለም። On a comparison scale, if a marble were a nanometer, then 1 meter should be the size of the earth ይለናል። Compare አድርገን ደግሞ illustrate ለማድረግ በምንሞክርበት ጊዜ አንድ ብይ ናኖሜትር ቢሆን ሜትር ደግሞ መሬት ይሆናል ማለት ነው። በሜትርና በናኖሜትር መካከል ያለውን comparison በምናይበት ጊዜ መሬት ላይ ብይ እንደማስቀመጥ ነው። ይሄ nanotechnology እና nanoscience የምንለው ምንድነው involve የሚያደርግልን? The ability to see and to control individual atoms and molecules ይለናል። በ device ኦች ውስጥ ወይም ደግሞ በማንኛውም ነገር ውስጥ ያሉትን እያንዳንዷን አተምና ሞለኪውልን ማየት እንችላለን። በ nanoscience ን ወይም ደግሞ nanotechnology ን ተጠቅመን እያንዳንዷን አተም ማየት እንችላለን፣ ወይም ደግሞ እያንዳንዷን ሞለኪውል ማየት እንችላለን። ማየት ብቻ አይደለም፣ control ን ማድረግ እንችላለን ማለት ነው። ስለዚህ nanoscience and nanotechnology involves the ability to see and to controlling individual atom and molecule። በምድራችን ላይ ያሉ ነገሮች በሙሉ ከአተም ነው የተገነቡት። ከምንበላው ምግብ ጀምሮ የምንለብሳቸው ልብሶች፣ ህንፃዎቻችን፣ የምንኖርባቸው ቤቶች እንደዚሁም ደግሞ የራሳችን ሰውነት ጀምሮ ከአተሞች ነው የተገነባው። ነገር ግን አተም በጣም ጥቃቅን የሆነ ነገር ስለሆነ በአይናችን ልንመለከተው አንችልም፣ ወይም ደግሞ ማይክሮስኮፕን እስካልተጠቀምም ድረስ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ በማይክሮስኮፕ አተሞችን ማየት እንችላለን። ይህንን ነገር ግን ስንል በተለምዶ የምንጠቀምባቸው like high school ኦች ላይ ወይም የተለያዩ ትምህርት ቤቶች ላይ የምንጠቀምባቸው ማይክሮስኮፖች ግን አተምን ለማየት አይችሉልንም ማለት ነው። ስለዚህ ቁስ አካሎችን በ nano scale መመልከት የሚያስችለን ማይክሮስኮፕ ከተገነባ ገና 30 ዓመታት ነው የሆኑት ማለት ነው። ስለዚህ በዛ አይነት ማይክሮስኮፕ ተጠቅመን እያንዳንዱን ቁስ አካል ወይም ደግሞ እያንዳንዱን thing አተሞቹን መመልከት እንችላለን፣ ወይም ደግሞ በ nano scale ደረጃ ወርደን ማየት እንችላለን እንዴት እንደተገነባ። Small as nanometer is, it is still large compared to atomic scale። ቅድም compare በምናደርግበት ጊዜ ናኖሜትር ምን ያህል ትንሽ እንደሆነ አይተናል አይደለ? Illustrate በምናደርግበት ጊዜ ናኖሜትር ብይ ቢሆን ሜትር ደግሞ ልክ እንደ መሬት ይሆናል ብለን ነበር አይደለ? ስለዚህ ናኖሜትር በጣም ጥቃቅን የሆነ መለኪያ ነው። ወይም ደግሞ በናኖሜትር 1 ናኖሜትር ስንል በጣም ትንሽዬ የሆነች ነገር ናት። ነገር ግን ናኖሜትርን ከአተም ጋር compare በምናደርግበት ጊዜ አተሞች ከናኖሜትርም ያንሳሉ ማለት ነው። የአንድ አተም diameter 0.1 ናኖሜትር ሲሆን የአንድ አተም nucleus is much smaller, about 0.0001 ናኖሜትር ነው። አተማችን ውስጥ የምናገኛት ደግሞ ኒውክለስ ደግሞ በጣም ትንሽ ናት ወይም ደግሞ 0.0001 ናኖሜትር ናት ማለት ነው። ስለዚህ አተም ከናኖሜትር በጣም ያንሳል ማለት ነው። Atom are the building block for all matter in our universe። አተም ምንድን ነው? በዓለማችን ላይ ያሉት የእያንዳንዱ ነገሮች building block ኩ አተም ነው። You and every around of you are made of an atom። እኛም ሆነ በአካባቢያችን ላይ የሚገኙት እያንዳንዱ ነገሮች ከአተሞች ነው የተገነቡት ማለት ነው። ስለዚህ ምን ብለናል? አተም ማለት በጣም ጥቃቅን የሆነ ነገር ነው። በአይናችን ልናየው የማንችለው ሲሆን ከናኖሜትርም ያነሰ ነው። እያንዳንዱ በዓለማችን ላይ የሚገኙ ነገሮች ከአተም ነው የተገነቡት። የእኛ ሰውነትንም ብናይ ከአተሞች ነው የተገነባው። ተፈጥሯችንን በምናይበት ጊዜ በ molecular level ነው እያንዳንዱ ነገር build የተደረገው። ስለዚህ master አድርጎታል። አሁን ወደ ሳይንሱ መጣ እንጂ በተፈጥሮ መጀመሪያውኑ master የተደረገ ነው ማለት ነው። ለምሳሌ our body are made up of million of cells which act as nature's nano machine ይለናል። ሰውነታችንን ወይም ደግሞ የሰውን ልጅ ሰውነት በምንመለከትበት ጊዜ ከ million of cell ነው የተገነባው። ሰውን በምናይበት ጊዜ በአይናችን ሴሎቹ ባይታዩንም በጣም ጥቃቅን የሆኑ ሴሎች አሉ። ይሄ ተፈጥሮ ራሷ የሰጣችን building block ነው ማለት ነው። በ atomic scale በምንመለከትበት ጊዜ እያንዳንዱ element are at their most basic level፣ በ basic level ላይ ነው ያለው። በቃ አቶሙን የምናይ ከሆነ እያንዳንዱን በማይክሮስኮፕ አጉልተን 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 በምናይበት ጊዜ atomic level ላይ በምንደርስበት ጊዜ ከዛ በኋላ divisible የማይሆን ነው። አተም ማለት single unit ነው። ከዛ በኋላ ከፋፍለን የማንሄድበት ደረጃ ነው ማለት ነው። ስለዚህ basic level ኡ ላይ ስለሆነ ያንን understand ማድረጋችን በጣም ለብዙ ነገር ይረዳናል። ያ ማለት እያንዳንዱን thing atomic level ኡን ካወቅን ከዛ በኋላ ያንን ነገር improve ለማድረግ ይጠቅመናል ማለት ነው። On the nano scale we can potentially put those atom together to make almost anything። ስለዚህ በ nano scale ነገራቶችን መመልከት ከቻለን ወይም ደግሞ device ኦችን በ nano scale analyze ማድረግ፣ device ኦችን በ nano scale መስራት የምንችል ከሆነ እያንዳንዷን አቶም አንድ ላይ አስቀምጠን የተለያዩ ነገሮችን መስራት እንችላለን። Almost anything ነው። በምንፈልገው ሁኔታ ነገራቶችን improve ማድረግ እንችላለን። የምንሰራበትን ሁኔታ በ positively affect ማድረግ እንችላለን። ለምንድን ነው ሰዎች ሜትር እያለላቸው፣ ሴንቲሜትር፣ ሚሊሜትር እያለላቸው nano scale ላይ ለምን interested ሆኑ ብለን በምናይበት ጊዜ ሰዎች nano scale ላይ interested የሆኑበት ምክንያት materials behave differently at this size compared to larger scale ይለናል። ስለዚህ material ኦች nano scale ላይ በምንመጣበት ጊዜ ከሌሎች scale ኦች ላይ ወይም ደግሞ ከሌሎች measurement scale ኦች ከሚያሳዩት ጸባይ የተለየ ስለሚያሳዩ ነው። ስለዚህ nano science ምን ብለን define ማድረግ እንችላለን? It is the study of materials and their behavior at the atomic and molecular level ብለን define ማድረግ እንችላለን። Nano science የምንለው ነገር ምንድነው? Study of material ነው። Material ኦችን የምናጠናበት ሳይንስ ነው። እንደዚሁም ደግሞ የ material ኦቹ እንዴት ነው build የተደረጉት፣ behavior ኣቸውን የምናጠናበት ሳይንስ ነው። ምን ላይ ሆነን ነው? At the atomic and molecular level ነው። In depth ገብተን atomic level ላይ ደርሰን ያ material እንዴት ነው build የተደረገው፣ እንዴት ነው የሚሰራው የሚለውን ነገር የምናጠናበት ሳይንስ nano science እንለዋለን። Nanotechnologies ምንድን ነው ስንል it is a creation and use of tiny structure and devices by controlling their size and shapes at the nanoscale ይላል።
Nanotechnology ምንድን ነው? በ nanoscale ደረጃ size ኣቸውን እንደዚሁም ደግሞ shape ኣቸውን እየተቆጣጠረን በጣም አነስተኛና ጥቃቅን የሆኑ device ኦችን መገንባት፣ structure ኦችን መስራት የሚያስችለን የቴክኖሎጂ አይነት ነው ማለት ነው። ስለዚህ ነገራቶችን በምንሰራበት ጊዜ በ nanoscale ነው measure የሚደረገው። በ nanotechnology ላይ የምንሰራቸው device ኦች በጣም light weight የሆኑ፣ በጣም small የሆኑ device ኦችን መስራት ነው። ይሄ ደግሞ በጣም ዘርፈ ብዙ የሆነ ጠቀሜታ አለው። አሁን ባለንበት ወቅት ላይ ሳይንቲስቶች እንደዚሁም ደግሞ ኢንጂነሮች material ኦች በ nanoscale ደረጃ እንዲሰሩ የሚያስችሉ የተለያዩ method ኦችን develop እያደረጉ ነው ያሉት። ስለዚህ device ኦች በሚመረቱበት ጊዜ በ nanoscale ደረጃ ተጠንተው እንዲሰሩ የሚያስችሉ የተለያዩ ቴክኖሎጂዎች create ተደርገዋል። ከ large scale ከሆኑ material ኦች ጋር በ nanoscale የሚሰሩ material ኦችን compare ስናደርግ ለምሳሌ በሚሊሜትር፣ በሴንቲሜትር ተደርገው የሚሰሩ material ኦች አሉ። እንደዚሁም ደግሞ በ nanoscale ደረጃ ድረስ ወይም ደግሞ አተሞቹ level ድረስ ሄደን ዲዛይን የምናደርጋቸው structure ኦች እና material ኦች የራሳቸው የሆነ enhanced የሆነ property አላቸው። ይሄ ምንድን ነው enhance የሚያደርጋቸው ወይም የተሻለ የሚያደርጋቸው ከ large scale ኦቹ ብለን በምናይበት ጊዜ greater strength አላቸው። ጥንካሬያቸው በጣም ይጨምራል። ምክንያቱም እያንዳንዱ detail ድረስ ገብተን ስለሆነ የምናየው የቱ ጋር ደካማ ጎን እንዳላቸው understand አድርገን በቀላሉ ጠንካራ ማድረግ እንችላለን device ኦችን። Lighter weight ናቸው ወይም ደግሞ ከባዶች አይደሉም፣ ቀለል ያሉ device ኦችን ነው እየተሰሩ ያሉት። Better control of light እንደዚሁም ደግሞ increase chemical reactivity ነው። ብርሃኖችን በቀላሉ መቆጣጠር እንችላለን። እንደዚሁም ደግሞ የ chemical reactivity ያቸውን ይጨምርልናል። Nanotechnology ን የት ነው የምንጠቀመው የሚለው ላይ በምንመጣበት ጊዜ ደግሞ